አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። የክብር ዘበኛ አባል፣ የግጥምና ዜማ ደራሲ፣ የተውኔት ጸሐፊ የሆነው ሁለገቡ ባለሙያ በ1953 ዓ.ም. ወርሃ መስከረም ላይ የሁለት ዓለም ስደተኞች የተሰኘውን ቲያትሩን ለሕዝብ ይፋ አደረገ። በርካታ የመንግሥት ባለሥልጣናትን ጋብዞ ኑና የሁለት ዓለም ስደተኞችን ተመልከቱልኝ ብሎ ጥሪ አቀረበ። ቲያትሩን ያዩት ወደዱለት። ብዙዎች እያለቀሱ አወይ የሰው ነገር እያሉ አድናቆታቸውን ሰጡት። የቲያትሩን ዝና የሰሙት የክቡር ዘበኛው አዛዥ ብርጋዴር ጀኔራል መንግሥቱ ንዋይ ቲያትሩን ሊመለከቱ በመምጣታቸው ደራሲው ተደሰተ። ብርጋዴር ጀኔራል መንግሥቱ ንዋይ ቲያትሩን ሲመለከቱ ታሪኩ አሳዘናቸው። አዝነው ብቻ አልቆሙም፣ አለቀሱ። ድንቅ ቲያትር መሆኑን መሰከሩ። በዚህ ብቻ አላበቁም። እርሳቸው በሚመሩት ክፍል ውስጥ የሚገኘው ደራሲ ይህን በማበርከቱ ተደሰቱ። በወቅቱ ምንም ማድረግ ስላልቻሉ እርሳቸውም በስጦታ የተበረከተላቸውን ውድ ሰዓት ለደራሲው ሸለሙት። ግፋበት፣ በርታ፣ እንዲህ ነው የአገር ልጅ ብለው አድናቆት ሰጡት። እርሱም ተደሰተ። ለቀጣዩ ሥራ ተዘጋጀ። እንዲህ የተወደደ ቲያትር ማቅረብ የሚችል ከሆነ በደንብ እንደሚሠራ ለራሱ ተናገረ። ደራሲው ለአዲስ ሥራ እየተዘጋጀ ባለበት ወቅት በተለምዶ የታህሳስ ግርግር በሚባለው ታህሳስ 5 ቀን 1953 ዓ.ም. የተደረገው መፈንቅለ መንግሥት ሙከራ በኋላ የተጠረጠሩ ሰዎች ሲያዙ እርሱም በቁጥጥር ስር ዋለ። ደራሲው ኪነ ጥበበኛው በማያውቀው ጉዳይ ታሰረ። ታህሳስ 5 ቀን 1953 ዓ.ም. ደራሲው ሥራ ቦታው አልነበረም። ከቤቱ ሊወጣ ሲል ነገሮች ጥሩ ስላልነበሩ ቤቱ ቁጭ ብሎ ሥራዎችን እየሠራ ነበር። ደግሞም በጉዳዩ ላይ ምንም የሚያውቀው ነገር አልነበረም። ነገር ግን ታሰረ። ከታሰረ በኋላ ጥያቄ አቀረበ። ለምንድን ነው የታሰርኩት ብሎ ጠየቀ። ያሰሩት ሰዎች መልስ ሰጡት። በመፈንቅለ መንግሥት ውስጥ ተካፋይ ነበርክ ብለው ነገሩት። ደነገጠ። በጉዳዩ ውስጥ እንደሌለ እርግጡን ነገራቸው። አላመኑትም። በቀጣዩ ቀን ግን የታሰረበት ምክንያት ተነገረው። ከጀኔራል መንግሥቱ ንዋይ ሰዓት በመሸለሙና እንዲሁም በወቅቱ ያሳየው ቲያትር ቅኔያዊ ይዘት ያለው መሆኑን ነገሩት። ምንም ማድረግ ስላልቻለ ቅጣቱን ለመቀበል ተዘጋጀ። ሰዓት በመሸለሙ ታስሮ በመጨረሻም ተመርምሮ ተመክሮ ተለቀቀ። ሰዓት በመሸለሙ በመፈንቅለ መንግሥት ተካፍለሃል የተባለው ገጣሚው፣ የግጥም ዜማ ደራሲው፣ የሙዚቃ መሳሪያ ተጫዋቹ፣ የሙዚቃ አቀናባሪው፣ ጸሐፊ ተውኔቱ፣ ጋዜጠኛው ከ220 በላይ ዘፈኖችን የደረሰው ገብረአብ ተፈሪ ነበር። ውድ የአዲስ 1879 አድማጮች፣ ያመንበትን ውስጣችን የነገረንን ነገር ካለ ፍርሃት እንስራው። ውስጣዊ ስሜታችንን በፍርሃት ሸብበን አንያዘው። ጥበብ እውነት የሚናገሩትን፣ ሐቅን የሚመሰክሩትን፣ በደልን የሚያስተጋቡትን ትፈልጋለች። ጥበብ አድርባዮችን፣ እኖርባዮችን፣ አጎብዳጆችን ትጠየፋለች። ስለሆነም የጥበብ ሰዎች ከእውነትና ከሐቅ ጎን በመሆን እውነቱን ተናገሩ። ይህንንማ መቻጣ ነው። እውነቱን ስንናገር አድርባዮቹ እየገፉን እኖርባዮቹ እያገለሉን ቢሆንም ለእውነት እየሠራን ለሐቅ ዘብ ቆመን እየታገልን እንገኛለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።